ወደ ቅድስት ሥላሴ ስገባ መስቀል ረግጬ አይደለም የገባሁት።
የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩኝ።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ።
አንዳንዴ እንዲህ ቅጥል እንደምል ይሄንን እንዳቀርጸው ታወጣዋል።
ምህረት እንዲደረግላቸው ጠይቀው ነበረ። አስተካክላለሁ ብለው፣ አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል።
የመስቀሉ ጉዳይ አሁንም እያከራከረ እያወዛገበ ይገኛል። የአራት ኪሎ ቅድስት ሥላሴ ካቴድራል የመስቀልን ጉዳይ በተመለከተ ብፁዕ አባታችን አቡነ ቀውስጦስ አዲስ ነገር ተናግረዋል። ምንድን ነው እነግራችኋለሁ። ሌላው እንግዲህ ተወዳጁ የቴሌቪዥን show አዘጋጅ ሰይፉ ፋንታሁን ምንድን ነው ያስለቀሰው የሚለውን ነገር፣ እንግዲህ ብዙ አልቅሶ የማያውቀው ሰይፉ ምንድን ነው ያስለቀሰው የሚለውን ነገር ይዤላችኋለሁ። እሱንም ትከታተላላችሁ። ከፕሮቴስታንት ሃይማኖት የወጣው የቀድሞ ፓስተር የወጣበትን ምክንያት ተናግሯል። ይህም ምንድን ነው የሚለውን ነገር ነግራችኋለሁ፣ አሳያችኋለሁ። አብራችሁን ሁኑ። ሌላው እንግዲህ በቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይነት የምትታወቀው የቀድሞ ዘማሪ፣ የአሁኗ ደግሞ በኑፋቄ አዳራሽ ውስጥ የተለያዩ ተግባራትን የምታደርገው ዘርፌ ይህ እንዳይወጣ ብላ በድብቅ ያወራችው ወይም እንዳይወጣ ፈልጋ የወጣ አንድ ቪዲዮ አለ። እሱንም አሳያችኋለሁ። ሌላው የፕሮቴስታንት council ወይም ደግሞ የወንጌል አማኞች council የሚባለው አስወገድኩት ስላለው ሰውዬ የማወራችሁ ወይም ይሆናል። ሁላችሁም አብራችሁኝ ሁኑ። እያንዳንዱን በቅደም ተከተል የምንነጋገር ይሆናል። Like፣ subscribe፣ share እንዳይረሳ። ይህንን ቻናል ወደ 50 ሺህ ወደምናደርገው ጉዞ ሁላችሁም የራሳችሁ ተሳታፊ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ወደ መጀመሪያው ስንሄድ እንግዲህ የመስቀሉ ጉዳይ ነው። ብፁዕ አባታችን አቡነ ቀውስጦስ በመስቀሉ ጉዳይ እንዲህ ብለዋል። ምን አሉ? አይተን እንመለስ።
ወደ ቅድስት ሥላሴ ስገባ መስቀል ረግጬ አይደለም የገባሁት። ያየሁት መስቀል የለም። ለምን ውሸት ይወራል? አባቶቻችሁን ለማዋረድ ለመስደብ የፈለጋችሁ ካላችሁ እንዲሁ ስደቡ። መስቀል ይረገጣል እንዴ? አይረገጥም። መስቀል የእግዚአብሔር ኃይል ነው። እረግጣለሁ ያለ ረጋጩ ይጠፋል፣ ይቀሰፋል። ማን ነው እርገጥስ ብሎ የሚያዝ? የትኛው ጳጳስ ነው?
እንግዲህ እንዳያችሁት ነው። ብፁዕ አባታችን አቡነ ቀውስጦስ በመስቀል ረግጬ የሄድኩት መስቀል የለም ብለዋል። እንግዲህ ብዙ መምህራን እነ ዘመድኩን እንዲሁም እነ ደረጀ ዘወይንዬ ይህን ጉዳይ በተለያየ መንገድ ሲያጫጩሁትና በዚህም በቲክቶክ የምናውቀው ወንድማችን አኪ ጋራ ውዝግብ የተፈጠረበት ጉዳይ ነው። በዚህ ጉዳይ ላይ እንግዲህ የተለያየ ሰው የራሱን ምልከታ ሲያስቀምጥ ነበረ። እኔም እንግዲህ ብፁዕ አባታችን አቡነ ቀውስጦስ እንደተናገሩት of course ለክፉ ዓላማ በማይሆን ላይሆን በሚችል መልኩ የመስቀል ቅርጽ ያለው ነገር በቅድስት ሥላሴ ካቴድራል ላይ ተደርጓል። ይሄ ሊስተካከል የሚገባው ነው። አላስተካክልም ማለቱ ሌላ ድብቅ አጀንዳ ሊኖር ይችላል። ብፁዕ አባታችን አቡነ ቀውስጦስ ግን ከየዋህነትና ከቅናት አንጻር ነገሮች መራገብ እንደማይገባቸውና ከቅድስት ቤተክርስቲያን ቅሩ እንዳትመጡ ከሚለው ሀሳብ አንጻርና አባታችን ካላቸው መረዳት አንጻር ይህንን ተናግረዋል። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን አስቀምጡልኝ። ሌላው እንግዲህ ሰይፉ ነው። ተወዳጁ የቴሌቪዥን show አዘጋጅ በኢትዮጵያ የ entertainment industry እጅግ ታዋቂና ተወዳጅ ነው። በበጎም ስራ እና በአዝናኝነት የሚታወቅ ተወዳጅ show ነው እና አልቅሷል። ምንድን ያስለቀሰው? እስቲ አይተን እንመለስ።
ደህና ነሽ? አዎ፣ አሁን ደህና ነሽ? በደንብ። እኔ ብዙ ጊዜ ምንድን ነው ሀዘን አያስለቅሰኝም እና ደስታ ግን አልችልም። አሴ ደህና ነሽ? እንደምን ነሽ? በጣም የሚገርመው ነገር ባለቤቴ እርጉዝ ነበረች በጊዜውና ለራሴ ምን አልኩት፣ አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው።
የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩኝ። ስለት ደግሞ መሆን አለበት። እውነት
ለታመሙት፣ ለተጨነቁት ሁሉ ድረስላቸው። ላረካቸው አመሰግናለሁ።
ቪዲዮውን እንግዲህ እንዳያችሁት ነው። ተወዳጁ እጅግ ንጹህ የሚወደድ ወንድማችን ሰይፉ በዚህ መልኩ እንባውን ገልጸዋል። ይሄ እጅግ ፍጹም መንፈሳዊ የሆነ ማለት ደስታ ነው ያስለቀሰው። እቺ ሴት ለመዳኗ ምክንያት ሆኗል እሱና በሱ ምክንያት የዳነች እቺ ሴት አትድንም ተብላ ነበረች ሕፃን ልጅ። እግዚአብሔር ግን ረድቶት ስለት ነበረኝ አለ። ስለቱም ደግሞ ለእግዚአብሔር መንበርከክ ነበር። ስለቱም ፈጽሟል። በእውነት ወንድማችን እግዚአብሔር በጸጋ በሞገስ በክብር ላይ አሁንም እድሜና ጤና ሰጥቶ ያኑርክ ለማለት እወዳለሁ። እጅግ በጣም የሚወደድ ወንድማችን ነው ሰይፉ ፋንታሁን እንግዲህ ስለቱን ፈጽሟል። ሌላው እንግዲህ ከፕሮቴስታንት የወጣ አንድ ፓስተር ከፕሮቴስታንት የወጣበትን ምክንያት ይገልጻል። እስቲ ተከታትለን እንመለስ።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድን ነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው።
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ ያንን የተወሰነ ለመጋፈጥ ሙከራ አድርጌያለሁ። መጠላትን ነው ያተረፈልኝ። ያስተማርኳቸው ተማሪዎች ቄሳውስቱ፣ ወንጌላውያኑ መልሰው የኔን ትምህርት ይቃወማሉ። 66ቱ መጽሐፍ ቢይዙ እንኳን 66ቱ መጽሐፍ ራሱ መቃወም ሲጀምሩ ቆም ብዬ ወደ ማሰብ ሄድኩኝ ማለት ነው። አንድ ዓመት ተኩል ትግል አደረግኩኝ። መጨረሻ ላይ መድኃኔዓለም ቅዱስ ሥላሴ ድል አድርገው ወደ ተዋሕዶ መለሱኝ ማለት ነው። ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት፣
የብልጽግና ወንጌል የሚባለው ነው። አሁን መነሻው ናይጄሪያ ነው ይባላል እሱ ነገር።
ወደ ብልጽግና። ናይጄሪያ፣ ጋና።
እንግዲህ እንዳያችሁት ነው ተወዳጆች፣ ይህ ወንድማችን ወይም ይህ ፓስተር፣ የቀድሞ ፓስተር ከፕሮቴስታንት ሃይማኖት የወጣበትን ነገር በዚህ መልኩ አስረድቷል። በዚህ ላይ ምንም ልላችሁ አልችልም። እናንተ ምን ሀሳብ አስተያየት አላችሁ? በ comment መስጫ አስቀምጡ። እንግዲህ ዘርፌ ወይም ዘርፈሸዋል እንግዲህ በቀድሞ ዝማሬዎቿ እጅግ ተወዳጅ ዝማሬዎች ያላት ዘማሪ ነች። ከዓለማዊነት ወደ ዝማሬ መታ ደግሞ ብዙም ሳትቆይ እንግዲህ በዚህ ዓለም ተማርካ በኑፋቄ አዳራሽ እንደ ፓስተርነትም እያገለገለች ያለች ወይም ያለች እህት ነች። ዘርፌ ይህ ምስጢራችን ገመናችን እንዳይወጣ ብላ ነገር ግን ወጥቷል። ምንድን ነው የሚለውን እስቲ ተመልክተነው እንመለስ።
እኔ በቃ ስለምቆጭ ነው አንዳንዴ ወይኔ ይላል። ከዛ ወጥቼ እንደዛ ሆኜ ወጥቼ መከራዬን አይቼ እኔ አንዳንዴ እንዲህ ቀጥል እንደምል ይሄንን እንዳቀርጸው ታወጣዋለህ። እኛ አደል እንዴ የምንገለው ምናምን ሰዎች ኢየሱስ እኛ አደል እንዴ የምንሰርቀው? ይሄን ካስፈለገ ሚዲያ ላይ አይወጣም፣ የራሳችን ገበና ስለሆነ ብዬ ብዙ እኔ ገበናችንን ሚዲያ ላይ በማውጣት አላምንም። ሲጀመር እናንተ ራሱ ይሉኛል አንዳንድ ኦርቶዶክሶች ወንጌል ስነግራቸው አንጀቴ እርር ይላል። በቃ ለሌሎች ሰዎች መዳን በራሱ እንቅፋት ሆነናል። እውነት እኛ ድነናል። የኛ ቤተሰቦች የኛ አካሎች አሉ። አያችሁ፣ ሰው በማደርገው ነገር ነው የሚያውቀኝ። መታወቂያ እሱ ነው። እሺ ዘማሪ ሆኜ የማየውን ቦታ ብገኝስ ዘማሪ ናት ግን አያችሁ፣ ግን ይገባበት ዘማሪ መሆን የሆነ ነገር መሆን ታዋቂ መሆን የሆነ ነገር መሰብሰብ ነው። ይሄ አይደለም። ይሄ የገባኝ የእግዚአብሔር እውነት፣ ይሄ ያዳነኝ የእግዚአብሔር እውነት መውጣት ካልቻልኩበት ከዛ ጨለማ። አንዳንዱ ሰው እኔ በጣም ይገርመኛል ስናወራ እንግዲህ revival ምናልባት ከኦርቶዶክስ ሊነሳ ይችላል ነው። ለምን ከኦርቶዶክስ የሚነሳ? አንድ ቦታ ገብቻ አለ በስመ አብ በሰላም ወጥተዋል። እንዴት ሲባላሉ ጴንጤ መሆኔን እኮ አላወቁም። ምንም ሳልሆን ተስማምቼ ተመቻችቼ አላሉ። ለምን?
እንደሰማችሁት ነው እንግዲህ የፕሮቴስታንትን ማንነት የራሳቸውን ጉዳይ ነው እንግዲህ የተናገረችው። Of course እዛ ቤት ብዙ ብዙ ነውሮች አሉ። ነገር ግን ሰይጣንም ያንን ነውር ይሸፋፍነዋል በእውነት ስላልሆነ እምነቱም ላይ እግዚአብሔር ፈተና ስለሌለው ወይም አሁን በእኛ ቤት ቢሆን ኦርቶዶክስ ቤት ቢሆን ሁላችሁም እንደምታውቁት ምን ይሆን ነበረ? አንድ ክፉ ኃጢአት ሲኖር እርስ በርስ የምንባላበት ገበና የማንደባበቅበት ነገር አለ እና እዛ ቤት ያለውን ጉድ ግን በዚህ መልኩ አስቀምጠዋለች እህታችን፣ እውነት ነው። ሌላው እንግዲህ የመጨረሻው የፕሮቴስታንት ወይም ደግሞ የወንጌል አማኞች ነን የሚሉ ተወግዷል ሰውየው ብለዋል። ይሄ የተወገደው ሰው ማን ነው የሚለውን ነግራችኋለሁ። እንግዲህ ይሄ ከፕሮቴስታንት የወንጌል አማኞች ህብረት ወይም council ፍቃድ ኖሮት በድፍረት አንደኛ ልብሰ ተክህኖ ለብሶ የማይገባ ነውርና የማይገባ ድርጊት ሀሳብ የሚናገረው ይህ ክፉ ሰው ከፕሮቴስታንት council ኡ አስወግደነዋል የሚል ሀሳብ ሰጥቷል። የ council ኡ አመራር ናቸው እኚህ ሰው እና እስቲ ይሄንን አዳምጠነው እንመለስ።
ተክለ ሃይማኖት ነው። ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ።
Okay፣ እኛም ጋር ትክክል ያልሆነ ነገር ሲደረግ ፕሮቴስታንት ጋር ተደረገ፣ ኦርቶዶክስ ጋር ተደረገ አይደለም ድርጊቱ በሚል ነው። እሱ ላይ ተመስርተን እኛ በጋራ ያው አገልጋዮች ነን፣ ምዕመናን ነን። በጋራ ትክክል ካልሆነ ትክክል አይደለም እንላለን። ከዛ በኋላ ወዴት
አግኝቻቸዋለሁ። የ council ኡን ጸሐፊ loud speaker ላይ ድምጻቸውን ስማ ፓስተር።
የድምፅ ጉዳይ ሳይሆን ማስረጃ ነው የምንፈልገው።
እባክህ፣ እባክህ፣ ስልክ ላይ ነው፣ እባክህ መጋቢ please።
ድምጻቸውን እንስማና ማስረጃ እንዲልኩልን እንጠይቃቸዋለን።
አንተ ነን ዝም አትተኛው፣ ስልክ ላይ ነኝ። Live ላይ ቀጥታ 1100 ሰው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት council መጋቢ ጌቱ ጸሐፊው ወይ ደግሞ እሳቸው ስልክ ላይ ናቸው ያሉት፣ ጠይቃቸው። መምህር ፓስተር የሚያወራ ሰው መጋቢ ብሉይ ምረ አሸብር ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ታዋቂ ሰው ናቸው። ሚስጥረ የሚባለው ሰው ያደረገውን ነገርና ከ council ኡ አሁን እያገለገለ ያለው ሰው ነው አይደለም ብሎ የሚለውን ንገራቸው። መጋቢ ያው ሰላም በላቸው። ፓስተር ሰላም በላቸው። Yeah።
እሺ፣ ፓስተር ጌጡ በዚህ ቦታ ስለተገኙልን ያው ሀሳብ ለመስጠት ፈቃደኛ ስለሆኑ አመሰግናለሁ። አሁን የኤርሚያስ ያው እዚህ ስለ ምስጢሩ እያወራን ምስጢሩ የተናገረው ቪዲዮ አለ። ስዕል በመቅደድ ታቦታት አዲስ አበባ መስቀል አደባባይ ወጥቶ መቃጠል አለባቸው፣ መቃጠል አለባቸው ብሎ መናገር፣ ከዛም አልፎ በጣም ብዙ ነገር በመናገር already provoke የሚያደርጉ፣ ግጭት የሚፈጥሩ፣ ቤተክርስቲያን የሚያዋርዱ ነገሮች መጥተዋል። ከዛም ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች። አሁን መግለጫውን እዚህ ዝርዝር ስላላወራንበት ነው። ግን የፈለግነው ፕሮቴስታንቶች ይሄን ነገር እንዴት እያዩት ነው፣ እንዴት ነው ሊያወግዙት ይችላሉ ወይ፣ ሊቃወሙት ይችላሉ ወይ ብለን ግለሰቦችን እያወራን ነበር። በ council ኡ ፈቃዱ ተሰርዟል ተወግዟልም ስለተባለ ለእሱ ማስረጃ የሚሆን ነገር ካለ ወይም ሀሳብ ካለ እንዲሰጡንና እዚህ የሚያዳምጠውም ሰው በማስረጃ ላይ የተመሰረተ ነገር ግንዛቤ ይዞ እንዲሄድ ስለፈለግን ነው። በእሱ ላይ ሀሳብ እንዲሰጡን ነው።
መልካም። ያው ኤርሚያስ ሲደውልልኝ እኔ በጣም ምንድን ነው ብዬ ነው የገባሁት። ግን ያው ጥያቄው ብዙ የሚከብድ ስላልሆነ መመለስ እችላለሁ። ምላሽ ከመስጠቴ በፊት ምናልባት ይህንን አሁን የእናንተን ፕሮግራም እየተከታተሉ ላሉ ሰዎችን ግልጽ እንዲሆን እኛ መራው ተቋም ያለንበት የምንወክለው ተቋም የወንጌል አማኞች ነው የሚባለው። በአጭሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ነው እና ፕሮቴስታንት የሚለው አጠራር ቢታረምልን ብዬ ጀምራለሁ። የወንጌል አማኞች ተከታዮች ተብሎ ቢስተካከል። ከዚህ በመቀጠል የአቶ ሚስጥረን ጉዳይ አስመልክቶ አቶ ሚስጥረ እንደ ማንኛውም ሕግ እንደሚፈቅድለት ሰው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council መስፈርት አሟልተው ምዝገባ አድርገው እንደነበር ይታወቃል። በኋላ council ኡ ሰዎች መስፈርት አሟልተው ሲመጡ ወደፊት እንደዚህ አይነት ችግር ስለምትፈጠሩ ብሎ የወደፊቱን ነገር አይቶም አይከለክልም ምዝገባ። በዚህ ነገር መጀመሪያ መስፈርት አሟልተው መጡ፣ ተመዘገቡ። የተወሰነ ከሄዱ በኋላ ውሃ ወደ ደም ቀይሬያለሁ የሚል አንድ ቀድሞም በነበርኩበት ተቋም የጥንቆላ ነበር ምሰራው፣ ውሃ ወደ ደም ቀይሬያለሁ የሚል በእኛ የተመዘገቡ አባላት ሊከተሏቸው የሚገባ የስነ ምግባር ደንቦችና መመሪያዎች ስላሉን እነዛን ደንቦችና መመሪያዎች ተላልፈው ስለተገኙ በዛ መሰረት አቶ ሚስጥረ ከካውንስሉ አባልነት በይፋ ተሰርዘዋል። ሲሰረዙ አስቀድመን ጠርተን ይህንን ትምህርታቸውን እንዲያስተካክሉ ይቅርታ እንዲጠይቁ፣ ውሃ ወደ ደም ተቀየረ ከተባለ በኋላ ምንድን ነው የተፈጠረው ነገር? እንደዚህ አይነት ነገር በእኛ አስተምህሮ አይፈቀድም። እኛ ሰባት አዕማደ እምነቶች አሉን። ከዚህ መካከል አንዱ መጽሐፍ ቅዱስ የእግዚአብሔር ቃል እውነተኛ የሆነው ያልተበረዘውን ያልተከለሰውን ለተከታዮቻችን ማስተማር ነው። መጽሐፍ ቅዱስን የሚቃረን ማንኛውም ምልክት፣ መጽሐፍ ቅዱስን የሚቃረን ማንኛውም ልምምድ፣ መጽሐፍ ቅዱስን የሚቃረን ማንኛውም አስተምህሮ በካውንስሉ የስነ ምግባር መመሪያ መሰረት ያስጠይቃል ብለን ብዙ መክረን እሳቸው የነበሩበት ህብረትም እንዲመክራቸው ተደርጎ እሳቸው ይቅርታ ለመጠየቅ ለመስተካከል ፈቃደኛ ባለመሆናቸው official ከተሰረዙ በኋላ ወደ ካውንስሉ በመምጣት ምህረት እንዲደረግላቸው ጠይቀው ነበረ። አስተካክላለሁ ብለው አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያደረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል። ከዛ በኋላ ሁለተኛ ቀን ሁለተኛ ነጥብ ያዝንባቸው ሚዲያ ላይ በመውጣት የሌላን የሃይማኖት ተቋማት ሕልውና ወይም መብት በሚነካ መንገድ አንድ ቪዲዮ ሰርተዋል። ቀድሞ የነበሩበትን የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውና፣ አስተምሮዋን፣ ቀኖና፣ ዶግማዋን የሚያንቋሽሽ አይነት ገለጻ በማድረጋቸው ተጠርተው ከዚህ በኋላ የሕግ ተጠያቂነት ሊኖር እንደሚችል ተነግሯቸው የመጨረሻ ስንብታቸውን ከኛ አድርገዋል። I hope በሚቀጥለው አንድ ሳምንት ውስጥ እሳቸው የካውንስሉ አባል አለመሆናቸውና መሰረዛቸውን ሰዎች አሁንም እኛ ከሃይማኖት ተቋማት ጋር በሰላም ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እስልምና ጉዳዮች እንዲሁም ከካቶሊክ ቤተክርስቲያን ጋር በተቀራርበን ጤናማ በሆነ መንገድ ሁላችንም የራሳችንን እምነት እያራመድን ግን ጤናማ በሆነ መንገድ መገናኘትና መነጋገር በሚገባ ልክ ሰላማዊ በሆነ መንገድ ተከባብረን ነው የሚሰራው። በጣም ትልቅ አባቶች ያሉበት ቤተ እምነት ነው። ተነጋግሮ በመነጋገር የሚያምን ህዝብ ያለበት ቦታ ነው። በዚህ ረገድ እኛ ከማንም ጋር የሚያነካካን ነገሮች ልንገባ አንችልም። በዚህ እሳቤ በሚቀጥለው ሳምንታት ጊዜያት ውስጥ ካውንስሉ ይህንን ጉዳይ አስመልክቶ አጠር ያለ መግለጫ or ማብራሪያ በሚዲያ የሚሰጥ ይሆናል እላለሁ። በእናንተም በኩል እንደዚህ አይነት ችግሮች ሲኖሩ ሚዲያ ላይ ወጥቶ ካውንስሉን ከመፈረጅ ይልቅ ይህንን ነገር ቀድማችሁ በውስጥ መስመር ማጣራት ለወደፊትም በጣም አስፈላጊ ነው ብዬ አስባለሁ። እኔ አንድ ከዚህ ቀደም እንደዚህ አይነት ችግር ተፈጥሮ ለቤተክርስቲያኑ የህግ ባለሙያው ጋር ስንደዋወል ነበር። አንዳንዱን የህግ ተጠያቂ ማድረግ ነው። ህግ የተቀመጠው እንደዚህ አይነት ከመስመር ያለፉ አሰራሮች ሲኖሩ ሊከላከልም ጭምር ነው እና የቤተክርስቲያኒቱ የህግ ባለሙያዎች በዚህ ጉዳይ ላይ የተወሰነ ነገር መሄድ ያለባቸው ይመስለናል። በዚህ ነገር ብታደርጉት መልካም ነው እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው የህጉ ጉዳይ ያው እኛም እየሄደ ስለሆነ እኔም ዋናው ጽሕፈት ቤት ስለሆነ ያለሁት ይህንንም ስለምከታተል እንሄድበታለን። ዋናው ጉዳይ አብያተ ክርስቲያናት አስተዳደራዊ እርምጃ እንዲወስዱ አስተዳደራዊ መፍትሄ መጀመሪያ መሰጠት ስላለበት ዘላቂውም እሱ ስለሆነ አብያተ ክርስቲያናት ካልተቀበሏቸው እርስ በርሳቸው አንዱ የአንዱን መብት የሚነካን ሰው ማስተናገድ፣ አንዱ አንዱን የሚጎዳ ነገር ሲሰራ በእኔ ስር ልትሆን አይገባም የሚል አቋም ከወሰዱ ዘላቂ መፍትሄ የሚሆነው እሱ ነው። በአንዱ ስር ተጠልሎ ሌላውን ማጥቃት በህግ ያሳዶ ማለት በህግ ተጠያቂ የማድረግ ሰዶ የማሳደድ ስራዎች ረጅም ጊዜ ይወስዳሉ። እንደገና ደግሞ ተራ ነገሮችንም ጭምር በመጎተት ልጁ አሁን መጥፎ ነገር ነው ያደረገ፣ ከባድ ነገር ነው ያደረገ። ነገር ግን ክስ ሲሄድ መብቴ ነው ብሎ ሊከራከር ይችላል። እንደዚህ አይነት ነገሮችን ሁሉ ከመጓተት የመጀመሪያው እርማት እርምጃ መውሰድ ነው። አስተዳደራዊ እርምጃው ብዙ ነገሮችን solve ያደርግልናል። ከዛ ህጋዊ ነገሩ ደግሞ ቋሚ የሆነ የጋራ መብታችንን የሚያስከብር የጋራ ስራ ይሆናል። አሁን ይሄንን እኔ ፈቃዱ ተሰርዞ ከሆነ ማስረጃ ፈቃዱን መሰረዛቸውን የሚያረጋግጥ ማስረጃ በእኛም በሚዲያ መናገራችን አይቀርም። ያው ዞሮ ዞሮ እሱ በሚዲያ ስለሆነ እየጎዳን ያለ በሚዲያ ነው የምንቃወመው። ከካውንስሉ ፈቃድ መውሰዱን ራሱን የተናገረ እኔ አሁን በጆሮዬ ራሴ ነኝ የሰማሁት። ወደ ቤተክርስቲያንም ተመልሻለሁም አይደለም ያለ፣ ወደ እናቱ ቤተክርስቲያን እመለሳለሁ ብሎ ነው ያለቃቀሰ። ያ ደግሞ ያው ገንዘብ መለቃቀሚያ attention መፈለጊያ ዘዴ ነው ያደረገው። መልሶ እናንተ ጋር ሲመጣ ፈቃድ ሰጣችሁት። አሁን እንደገና ተመልሶ እንደገና ሌላ ወደ አደጋ መጣ ማለት ነው። ስለዚህ
No, አልተሰጠም። መምህር፣ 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 አልተሰጠም እኮ።
ተቋሙ የምመራው እኔ ነኝ።
ተቋሙን የሚመራው መጋቢ ነው ያገናኘው።
እኔ የምናገረው እንጂ የሚሆነው ከውጭ ሆነው ፈቃድ ወሰደ ድጋሚ ብሎ መናገር ይሄ ራሱ ወንጀልን እንከላከል እያልን ሌላ ወንጀል የምንሰራው ፈቃድ
በፍጹም።
ችግር የለም። አሁን እኔ ቀበል አርማለሁ፣ የኔ ራሴን አርማለሁ። የመጀመሪያው እንደዚህ አይነት ስራዎችን የሚሰሩትን ሰዎች በመቆጣጠር
መጋቢ አንዴ ስማቸው፣ መጋቢ አንዴ ስማቸው እና ከዛ ይጨርሱ።
ህጋዊ የሆነ ተቋም
መጋቢ አመረ፣ እዚህ ላይ ግን የታገደበትን ማስረጃ ቢያሳዩን ይሻላል እንጂ እነሱ በራሳቸው ፈቃድ እንደዚህ ነው እንደዛ ነው ከሚሉ ማስረጃ ቢያሳዩን ለእኛ መልካም ነው።
እሺ ፓስተር፣ አሁን እሺ ፓስተር፣ ይቅርታ ፓስተር፣ እግዚአብሔር አምላክ ይስጥህ። አሁን ወደ መበጥበጥ ሊመጣ ስለሆነ ቤቱ በቃ አንተ
እንዳዳመጣችሁት ነው እንግዲህ ሰውየው ከካውንስሉ ተወግዷል። Of course ግን ይሄ ምንድን ነው የሚለውን ነገር ስንመለከት እጅግ ድፍረት፣ ይሄ ብዙ ሚሊዮን ኦርቶዶክሳውያንን መናቅ ነው እና እንዲህ ያለውን ሰው ፍትህ መስጠት፣ ፍትህ እንዲያገኝ ማድረግ ከኛ ይጠበቃል። ተወዳጆች፣ በተለይ ኦርቶዶክሳውያን ወጣቶች በዚህ ጉዳይ ላይ የራሳችንን ድርሻ ልንወጣ፣ የቤተክርስቲያን ስርዓትን ማስከበር ማክበር ላይ የራሳችን ድርሻ እንዲኖረን ይገባል። እንደኔ እንዲህ ያለ ሰው ላይ መንግስት ወይም ደግሞ የፍትህ አካሉ ፍትህ መስጠት ካልቻለ ፍትህ የሚገኝበትን መንገድ ኦርቶዶክሳውያን በራሳችን መንገድ መስጠት አለብን ብዬ አምናለሁ። ይህን ሰው ልብሰ ተክህኖን ማስወለቅ፣ የሚናገረውን ነገር ማስቆም ከኛ ከኦርቶዶክሳውያን ይጠበቃል። ተወዳጆች እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እነዚህ ነበሩ። አብራችሁኝ ሁኑ። Like፣ subscribe፣ share እያደረጋችሁ የማርያም ልጆች ሚዲያ እንድትደግፉ እና ሚዲያው ወደፊት ለሚያደርገው ትልቅ አገልግሎት ሁላችሁም የራሳችሁን ድርሻና አሻራ እንድታደርጉ ተወዳጆች በዚህ አጋጣሚ እገልጻለሁ። ስለነበረን ጊዜ አምላካችን ስም ይክበር ይመስገን። ወስብሐት ለእግዚአብሔር።